صلى عليك الله يا خير الورى.
ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ሐቢበላህ።
بالجبال وبالقرى.
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በተከበረው የዘር ሐረጋቸው በኩል ከሰው ዘር ሁሉ የላቀው ናቸው። ነቢያችን ዓለይሂ ሰላቱ ወሰላም የነቢዩ ኢብራሂም ዓለይሂ ሰላም የዱዓ ውጤት፣ የነቢዩ ዒሳ ዓለይሂ ሰላም ብስራት ናቸው። ስማቸውን ሲናገሩ እኔ ሙሐመድ ነኝ ብለዋል። እኔ አሕመድ ነኝም ብለዋል። እኔ አልማሒ ወይም ጠራጊ ወይም አባሽ ነኝ። አላህ በእኔ አማካይነት ኩፍርን ወይም በአላህ መካድን ይጠርጋል ብለዋል። እኔ አልሓሽር ወይም ቀስቃሽ ነኝ። የቅያማ ቀን ሰዎች በእኔ እግር ስር ሁሉ ይቀሰቀሳሉ ብለዋል። እኔ አልዓቂብ ወይም መቋጫ ነኝ። ከእኔ በኋላ ነቢይ አይኖርም ብለዋል። ስለ የዘር ሐረጋቸው ሲናገሩ አላህ ስብሓንሁ ወተዓላ ከኢስማኤል ልጆች መካከል ኪናናን መረጠ። አላህን ፍጥረታትን ፈጠረና ከበላጫችሁ ውስጥ አደረገኝ ብለዋል። ከዚያም ከሁለት ጎራዎች ከፈላቸው፣ ከምርጡ ጎራም ውስጥ አደረገኝ ብለዋል። ጎሳዎችም አደረጋቸውና ከምርጥ ጎሳ ውስጥ አደረገኝ። ቤቶች አደረጋቸውና ከምርጥ ቤቶች ውስጥም አደረገኝ። የነቢዩ ዓለይሂ ሰላቱ ወሰላም ቤተሰብ የሃሽም ቤተሰብ ይባላል። ሃሽም የነቢዩ ዓለይሂ ሰላቱ ወሰላም ቅድመ አያት ነው። ከሰው ሁሉ በላጭም እኔን አደረገ። እኔ የአደም ልጆች ሁሉ አይነታ ቁንጮ ነኝ ብለዋል። አባታቸው ገና ሳይወለዱ እናታቸው ደግሞ በልጅነት ዕድሜያቸው ነው የሞቱባቸው። ሙሐመድ ማለት ትርጉሙ ምስጉኑ ወይም የተመሰገነ እንደማለት ነው። ይህን ስም ያወጡላቸው አያታቸው ዓብዱል ሙጠሊብ ናቸው። በእርግጥም የሰው ልጅ ሆኖ እንደሳቸው የተመሰገነ የለም። አሕመድ ማለት ደግሞ ትርጉሙ አመስጋኝ ማለት ሲሆን በእርግጥም ከሳቸው በላይ አላህን ስብሓነሁ ወተዓላ ያመሰገነና የተገዛ በዚህች ምድር ላይ አልተፈጠረም። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ሲያለቃቸው እሳቸው መለኮታዊውን ተልእኮ ይዘው በመጡ ጊዜ ያስዋሿቸው የመካ ሰዎች ቁረይሾች እንኳን ሲሰድቧቸው በስማቸው ጠርተው ሰድቧቸው አያውቁም ነበር። ሙሐመድ ከማለት ይልቅ ተቃራኒ ትርጉም ባለው መጠሪያ ሙዘመም እያሉ ነበር የሚጠሯቸው። ነቢዩም ዓለይሂ ሰላቱ ወሰላም አታዩም እንዴ አላህ የቁረይሾችን ስድብ እንዴት እንደሚያርቅልኝ? እነሱ እኮ ሙዘመም እያሉ ነው የሚሳደቡት፣ እኔ ግን ሙሐመድ ነኝ ይሉ ነበር ዓለይሂ ሰላቱ ወሰላም። ታላቁ ጌታ አላህ ስብሓንሁ ወተዓላ ብዙ ነገር ካደረገላቸው በኋላ ሙሐመድ ሆይ ሌላ የምትፈልገው ነገር ይኖራልን? ሲል ጠየቃቸው። ነቢዩም ዓለይሂ ሰላቱ ወሰላም አዎን ጌታዬ አሉ። አላህ ስብሓንሁ ወተዓላ ጠይቅ ይሰጥሃል አላቸው። እሳቸውም ህዝቦቼ ህዝቦቼ፣ ኡመቲ ኡመቲ በማለት ለህዝቦቻቸው ያላቸውን ጭንቀት ገለጹ። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ያስቡልናል፣ ይጨነቁልናል። እንዲህ የሚያስቡልንና የሚጨነቁልን ነቢይ ስላለን ብቻ እጅጉን ደስ ሊልን ይገባል። ወላሂ ደስ ይበለን። የሚገርመው ነቢዩ ዓለይሂ ሰላቱ ወሰላም በዚያ ወሳኝ ወቅት ላይ ሚስቶቼን፣ ዘመዶቼን አሊያም ልጆቼን አላሉ። ይህ ሁሉ የሚያመለክተን ነገር ቢኖር የእኛ ነቢይ ዓለይሂ ሰላቱ ወሰላም ለኔ ላንተና ላንቺም እንዲሁም ለአጠቃላይ ተከታዮቻቸው ያላቸውን ሐሳብና ጭንቀት ነው። በነቢይነት የተላኩት በ40 ዓመታቸው ነው። የተላኩት ወደ ዓለማት ህዝቦች ሁሉ አረብ ለሆነውም ላልሆነውም ጭምር ነው። በአያታቸውና ባጎታቸው ቤት በቅብብሎች ነው ያደጉት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከኢስላም በፊት በጃሂልያ ዘመን ፈጽሞ ጣዖት አምልከው አያውቁም። ከኢስላም በፊት ከተበዳይ ወገን ጎን ለመቆም በተደረገው ሒልፉል ፉዱል በሚባል ስምምነት ላይ ተገኝተው ነበር። ከመላካቸው በፊት አስካሪ መጠጥ ፈጽመው ጠጥተው አያውቁም። ከመላካቸው በፊት በመካ ፍየል ያግዱ ነበር። ከፍ ሲሉም ሻም አገር ለንግድ ተመላልሷል። የራእይ መልእክት በመጀመሪያ የተጀመረው በመልካም ህልም ነው። ግልጽ የሆኑ እንደ ንጋት የጠሩ ህልሞችን ያዩ ነበር። ከመላካቸው በፊት መገለልን ይወዱ ነበር። መገለል ሲባል በአምልኮ ነው። ብዙዎች ነቢያትን የአላህ ባሮች አላህን ስብሓነሁ ወተዓላ ለማምለክ ብለው ለብቻቸው ይገለሉ ነበር። እጅግ ፍትሐዊና ታማኝ ነበሩ። ከመላካቸው የመካ ሰዎች በፊት ታማኙ ሙሐመድ በማለት ይጠሯቸው ነበር። ዝምድናን ቀጣይ፣ እውነት ተናጋሪ፣ አደራን ጠባቂ፣ ለችግረኞችና ደካሞች አዛኝ ነበሩ። በካዕባ እድሳት ወቅት ሐጀሩል አስወድን በተከበረ እጃቸው በማንሳት ቀድሞ ወደ ነበረበት ቦታ መልሰዋል። ወደ አካላዊ ገለጻ ስንመጣ ደግሞ መካከለኛ ተክለ ሰውነት ነበራቸው። በጣም አጭር፣ በጣምም ረዥም አይደሉም። መልከ መልካም ናቸው። ፊታቸው ንጹህ፣ ነጭና የሚያበራ ነው። ቅንድባቸው ረዥምና የተገናኘ ነው። ከንፈራቸው ወፈር ያለ ነው። ጺማቸው በዛ ያለና ሙሉ ነው። ጉንጫቸው ቀለል ያለ ነው። አንገታቸው ውብና ረዘም ያለ ነው። የተመጣጠነ ደረትና ሆድ አላቸው፣ ወይም ቦርጫም አልነበሩም ለማለት ነው። ከራስም ሆነ ከጺም ነጭ ፀጉርን መንቀልን ይጠሉ ነበር። በአገጫቸውና በታችኛው ከንፈራቸው መካከል ያለው ቦታ ነጣ ያለ ነበር። ወደ መጨረሻ ሕይወታቸው አካባቢ የሽበታቸው ብዛት በቁጥር 20 ይደርሳል። በትከሻቸው መሃል የነቢይነት ማህተም አላቸው። ፊታቸው ንጹሕና እንደ ፀሐይ ጨረቃ የሚያበራ ነው። ዓይናቸው የተኳለ ነው። እጆቻቸውና ደረታቸው ላይ ፀጉር ነበራቸው። ዓለይሂ አፍደል ሰላቱ ወአዝካ ተስሊም። ፊዳከ አቢ ወኡሚ ያ ረሱላላህ። اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله تعالى وبركاته.